በ2018 ከቤታችሁ freelancer መሆን እንደምትችሉ ታውቃላችሁ። አለቃ ሳይኖራችሁ በራሳችሁ ስልክ በራሳችሁ ላፕቶፕ ትልቅ company ሳትሆኑ ከቤታችሁ ሳትወጡ ለትላልቅ ድርጅቶች፣ ግለሰቦች መስራትና ገንዘብ ማግኘት ትችላላችሁ። በዚህ ላይ የራሳችሁ አለቃ ራሳችሁ ሆናችሁ በፈለጋችሁበት ሰዓት እየሰራችሁ ስራዎችን የምታስረክቡበት ዘንድ ደግሞ ኢትዮጵያ ውስጥ ብቻ አይደለም worldwide መስራት ትችላላችሁ። ሰላም ወደ ቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ አሪፍ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ አሪፍ አሪፍ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዚህ ቪዲዮ ከቤታችሁ ሆናችሁ ኢትዮጵያ ውስጥ፣ ጭራሽ ኢትዮጵያ ውስጥ ሆናችሁ ዓለም ላይ ካሉ client ኦች ጋር ስልካችሁን ተጠቅማችሁ እንዴት መስራት እንደምትችሉ step by step እናወራለን። ይሄ ደግሞ የምናወራው ነገር ዝም ብሎ አይደለም። Still እኔ የሰራሁበት ሌሎችም ሰዎች የሰሩበትና የሚሰራበት ነገር ነው። Freelancing ምንድን ነው? እንዴት ነው የሚሰራው? ከማየታችን በፊት freelancing ን understand ማድረግ አለብን። So freelancing ማለት ምን ማለት ነው ሲጀመር? So freelancing ማለት እናንተ ለድርጅት መስራት አይጠበቅባችሁም፣ ለሆነ ተቋም መስራት አይጠበቅባችሁም። ለራሳችሁ ነው የምትሰሩት ማለት ነው። እናንተ handle ማድረግ እስከቻላችሁ ድረስ ብዙ አይነት client ኦች፣ ብዙ አይነት job ኦችን መስራት ትችላላችሁ። Without control የራሳችሁ አለቃ ሆናችሁ ነው የምትሰሩ። So offer የምታደርጉት service ኦች ደግሞ ኦንላይን ላይ ሊሰሩ የሚችሉ service ኦች ለምሳሌ ያህል writing ሊሆን ይችላል፣ ዲዛይን ሊሆን ይችላል፣ video editing ሊሆን ይችላል፣ coding ሊሆን ይችላል፣ translation ሊሆን ይችላል፣ ወይ ደግሞ data entry ሊሆን ይችላል፣ virtual assistant፣ በጣም ብዙ አይነት ኦንላይን ሆናችሁ መስራት የምትችሏቸውን service ኦች ምን ማድረግ ትችላላችሁ? Offer ማድረግ ትችላላችሁ ማለት ነው። Offer ስታደርጉ ደግሞ client ኦች እናንተን የሚከፍሏችሁ per project ሊሆን ይችላል፣ per hour ሊሆን ይችላል እና or ደግሞ per task ሊሆን ይችላል ማለት። ስለዚህ freelancing አለሙን ስትገቡ በእንደነዚህ አይነት መንገድ መስራት ትችላላችሁ። የራሳችሁ አለቃ ሆናችሁ እነዚህን service ማቅረብ ትችላላችሁ። አሁን ባልኳችሁ category ውስጥ ደግሞ ክፍያዎች client ኦች ለእናንተ ክፍያቸውን ይፈጽማሉ ማለት ነው። Example እንውሰድ። እናንተ freelancer ናችሁ። አንድ አለቃ ብቻ ከሚኖራችሁ ብዙ client ይኖራችኋል። ያ ማለት ከቤታችሁ ሆናችሁ አሜሪካ ካለ ሰው፣ ዱባይ ካለ ሰው፣ Middle East፣ አፍሪካ ውስጥ ካሉ ሰዎች እናንተ በእናንተ time፣ በእናንተ rate፣ በእናንተ work schedule ምን ማድረግ ትችላላችሁ? ስራዎቹን እየሰራችሁ ስራ ማስረከብ ትችላላችሁ ማለት ነው። Freelancing ምንድን ነው? እንዴት ነው client ኦች የሚከፍሉት? እንዴት ነው የሚሰራው? የሚለውን ነገሮች understand ካደረግን እኛ ለመስራት ምን ማድረግ አለብን? የመጀመሪያው ነገር skill ኣችንን መምረጥ መቻል አለብን። እዛ ውስጥ ገብተን የምንሰራውን skill ምን ማድረግ አለብን? መምረጥ አለብን። ስለዚህ ኢትዮጵያ ውስጥ ነው ያለነው። ዓለም ላይ የሚሰሩ skill ኦች እንደዚህ freelancer ሆነን ልንሰራባቸው የምንችላቸውን skill ኦች ምን ማድረግ አለብን? ግዴታ መምረጥ መቻል አለብን። በዛ skill ነው ያንን service ልንሰጥ የምንችለው ማለት ነው። So ለምሳሌ ምን አይነት skill ኦች አሉ የሚለው content writing ሊሆን ይችላል። የተለያዩ content ኦችን produce ማድረግ ማዘጋጀት፣ ለተለያዩ content creator ኦች ማዘጋጀት ሊሆን ይችላል። ከዛ ውጭ ደግሞ translation ሊሆን ይችላል። So ቋንቋ ላይ ጎበዝ ነኝ ካልን እንግሊዝኛ ወደ አማርኛ መተርጎም ሊሆን ይችላል። አማርኛ ወደ እንግሊዝኛ፣ ትግርኛ ወደ እንግሊዝኛ፣ ኦሮምኛ፣ ስልጥኛ፣ የተለያዩ ቋንቋዎችን ኢትዮጵያ ውስጥ ያሉ ቋንቋዎችን ወደ እንግሊዝኛና ከእንግሊዝኛ ወደ እኛ ሀገር ቋንቋዎች፣ ከዛ ውጭ ደግሞ ከእንግሊዝኛም ውጭ ወደ ራሽያ፣ ወደ Chinese የተለያዩ ስራዎች አሉ። እናንተ እሱን መስራት ትችላላችሁ ማለት ነው። ከዛ ውጭ ደግሞ graphics designer ሆናችሁ የተለያዩ logo ዎች፣ flyer ኦች መስራት ትችላላችሁ። Business card ኦች፣ poster ኦችን እናንተ መስራት ትችላላችሁ። ያንንም skill መምረጥ ትችላላችሁ። ወይ ደግሞ video editing ን skill መምረጥ ትችላላችሁ። ያላችሁን skill ከነዚህ ውስጥ መርጣችሁ ለ client ኦች የምትሰጡት። አይ እዚህ ውስጥ የለውም ካለን ደግሞ ወይ ደግሞ social media management፣ ብዙ social media content creator ኦች እየመጡ ስለሆነ social media ላይ እናንተ social media ቸውን manage ማድረግ ሊሆን ይችላል። ወይ ደግሞ website develop ማድረግ፣ programming skill ካላችሁ website develop ማድረግን መስራት ትችላላችሁ ማለት ነው። እነዚህ niche ኦች ካላችሁ ቀጥታ የ freelancing account create አድርጋችሁ መግባትና መስራት ትችላላችሁ። ወይ ደግሞ እነዚህን skill ኦች የምትፈልጉትን digitally ሊሰራባቸው ይችላሉ ብላችሁ የምታስቡትን ከነዚህ ውስጥም ከነዚህም ውጭ በጣም ብዙ አሉ። ያንን skill መርጣችሁ አሪፍ ጌት ላይ ገብታችሁ ያንን skill ተምራችሁ እነዚህን ስራዎችን እንደ freelancer መስራት ትችላላችሁ ማለት ነው። ሌላኛው እና ወሳኙ step build your portfolio፣ የራሳችሁን portfolio ማዘጋጀት አለባችሁ። ምንድነው portfolio ለሚለው ስናነሳ portfolio ማለት እናንተ ከዚህ በፊት የሰራችሁትን ነገር የምታሳዩበት፣ አቅማችሁን፣ ችሎታችሁን፣ skill ኣችሁን የምታሳዩበት ነው። So ለዚህ ደግሞ ቢያንስ ከ2 እስከ 3 sample አዘጋጅታችሁ ለ client ኡ ማሳየት አለባችሁ ማለት ነው። So ይህንን sample ያዘጋጃችሁ ሳይከፈላችሁም ሰርታችሁ ሊሆን ይችላል፣ ተከፍላችሁም ሊሆን ይችላል። ብቻ ግን portfolio ማሳየት መቻል አለባችሁ። So portfolio ገና አሁን graduate ያደረኩት ወይ ደግሞ አሁን skill የተማርኩት እና እንዴት ነው portfolio ልስራ የምትሉ ከሆነ የራሳችሁን imaginary ፈጥራችሁ ዲዛይን ማድረግ ትችላላችሁ። So አሁን ለምሳሌ አሪፍ ጌት የሚባል የ freelancing platform አለ ብንል ሎጎን እንዴት ላድርግለት ብለን ምናደርጋለን? ለዛ ድርጅት ሎጎ እንሰራለታለን ማለት ነው። ሎጎ ከሰራንለት በኋላ ምን ያስፈልገዋል፣ branding ኡን እያለን imagine እያደረግን እንሰራለን። So ያንን ምን ማድረግ አለብን? ማሳየት መቻል አለብን ማለት ነው እንደምንችል። So በአሁኑ ሰዓት ላይ client የሚያየው ከየት ትምህርት ቤት ተማርክ ብሎ አይደለም መጀመሪያ የሚጠይቀን። እሱንም ያያል፣ ሰርቲፊኬት ምናምን check ሊያደርግ ይችላል። መጀመሪያ ግን ምን መስራት ትችላላችሁ ብሎ ነው client እኛን የሚጠይቀን። ያንን ደግሞ ምን መስራት እንደምንችል፣ ምን እንደሰራን የምናሳየው ደግሞ በ portfolio ነው። ስለዚህ ግዴታ strong የሆነ portfolio ማዘጋጀት መቻል አለባችሁ። ሌላኛው step እና ወሳኙ portfolio ካዘጋጀን በኋላ client ኦችን ማግኘት ነው። So client ኦችን የት ማግኘት እንችላለን የሚለውን እኔ so client ኦች በጣም ብዙ ቦታ አሉ። So ለምሳሌ Upwork ላይ ገብተን ማግኘት እንችላለን። Fiverr ላይ ማግኘት እንችላለን። Freelancer ላይ ማግኘት እንችላለን። LinkedIn ላይ ማግኘት እንችላለን። ቴሌግራም ቻናሎች ላይ ማግኘት እንችላለን። አሪፍ ጌት ላይ ማግኘት እንችላለን። So እነዚህን platform ኦች ላይ ገብተን ማድረግ እንችላለን፣ client ኦችን ማግኘት እንችላለን ማለት ነው። So ከእነዚህ platform ኦችም ውጪ directly client ኦችን ምን ማድረግ እንችላለን? ማውራት እንችላለን ማለት ነው። So እየሄድን እንደዚህ እንደዚህ ያላችሁ፣ እንደዚህ እንደዚህ service ይሰጣሉ እና ልስራላችሁ እያለን contact ማድረግ እንችላለን ማለት ነው። So client ኦች እናንተ search አድርጋችሁ እስኪመጡላችሁ ወይ ደግሞ እነሱ እናንተን reach out እስከሚያደርጓችሁ መጠበቅ የለባችሁም። እናንተ ሄዳችሁ እነሱን ምን ማድረግ መቻል አለባችሁ? መጠየቅ መቻል አለባችሁ ማለት ነው። እንደዚህ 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 ላቅርብላችሁ፣ እንደዚህ እንደዚህ ልስራላችሁ እያላችሁ ምን ማድረግ አለባችሁ? Reach out ማድረግ መቻል አለባችሁ። በነዛ መልክ ስራዎችን ታገኛላችሁ። Portfolio ካዘጋጀን፣ client ኦቻችን reach out አድርገን እነሱ reach አድርገውን ካገኘን በኋላ የክፍያ መንገድ ነው የሚመጣው። Internationally ም locally ም ገንዘቦችን መቀበል እንችላለን። ግን በጣም አልፎ አልፎ ከ international መቀበል hassle ይሆንብናል፣ በጣም ያስቸግረናል። እሱ ግን ምክንያት መሆን የለበትም። በቻልነው አቅም ያሉንን አማራጮች መጠቀም መቻል አለብን ማለት ነው። ለምሳሌ Payoneer ን መጠቀም እንችላለን። የተለያዩ platform ኦች ላይ ስለሚሰራ እና እኛም ከኢትዮጵያ ውስጥ account ከፍተን ማውጣት ስለምንችል Payoneer ን መጠቀም እንችላለን። አንዳንድ ደግሞ website ኦች ላይ direct local ባንክን ስለሚጠቀሙ እነሱን ምን ማድረግ እንችላለን? መጠቀም እንችላለን ማለት ነው። በእንደዚህ አይነት መልኩ የሰራነውን ብር ማውጣትና ለምንፈልገው ነገር ማዋል፣ ራሳችን ላይ invest ማድረግ፣ ስራችን ላይ invest ማድረግ እንችላለን። የመጨረሻው step የሚሆነው ደግሞ እንደዚህ freelancing ውስጥ አለም ስትገቡ ከትንሹ መጀመርን መልመድ አለባችሁ። ውጭ ላይ ነው experience ያላችሁ። Freelancing ውስጥ አለም ስትገቡ ደግሞ የመጀመሪያችሁ ሊሆን ይችላል። በውጭም የ freelancing ሰርታችሁ ብታውቁም platform ላይ ግን ስትገቡ የመጀመሪያችሁ ነው የሚሆነው። ስለዚህ በትንሹ መጀመርን አትፍሩ። Per $5 ሊሆን ይችላል፣ $10 ፕሮጀክቶችን እየተቀበላችሁ መስራት እና ራሳችሁን፣ skill ኣችሁን፣ profile ኣችሁን build ማድረግ መልመድ መቻል አለባችሁ ማለት ነው። የመጀመሪያ client ኣችሁን አግኝታችሁ፣ review አግኝታችሁ rating ኣችሁ ከፍ ባለ ቁጥር ደግሞ ራሳችሁን በደንብ ከፍ ማድረግ እና አሪፍ income ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ ራሳችሁንም upgrade አድርጉ። So አንድ ቦታ ላይ መቆም የለባችሁም። So በየጊዜው አዳዲስ skill ኦችን እየተማራችሁ፣ skill ኣችሁን እያሰፋችሁ በቻላችሁ መጠን upgrade ማድረግ አለባችሁ ማለት ነው። So ማስጠንቀቂያ ደግሞ የሚሆናችሁ እዚህ freelancing ዓለም ላይ በአንዴ አይደለም rich የሚኮነው፣ so process አለ። So trust the process እና የራሳችሁን ያላችሁን አቅም እዚህ ላይ invest አድርጉ፣ skill ኣችሁን invest አድርጉ። ከዛ በኋላ ግን መጨረሻ ላይ ይከፍላችኋል ማለት ነው። ስለዚህ በቻላችሁት መጠን ትዕግስት ይኑራችሁ። ትዕግስት ካላችሁ ይህን ነገር ማሳካት ትችላላችሁ። በአንድ ጀንበር ግን የሚመጣ ነገር የለም። ምን እንዳልኳችሁ platform ኡ ላይ አዲስ ናችሁ። የሰራችሁ ያላችሁት worldwide ነው። የምትፎካከሩትም ዓለም ላይ ካሉ freelancer ኦች ነው እንጂ ኢትዮጵያ ውስጥ ካለ ብቻ አይደለም። ስለዚህ international ስትሰሩ local ም ስትሰሩ ማሰብ ያለባችሁ እንደናንተ ሌላ skill ያለው ሰው አለ፣ እንደናንተ የሚፎካከር አለ። ስለዚህ እናንተ stand out ሆናችሁ ሊያበቃችሁ የሚችለውን Skill መያዝ አለባችሁ። ራሳችሁን upgrade ማድረግ አለባችሁ። So more professional ም መሆን አለባችሁ ማለት ነው። ይህም ቪዲዮ አጋዥ ሆኖ ካገኛችሁት፣ እንደዚህ አይነት ጠቃሚ አሪፍ አሪፍ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ይህ ቪዲዮ ይጠቅመዋል ለምትሉትም ሰው ላኩላቸው። ቴሌግራም ላይ ናቲ ተፈሪ ብላችሁ join አድርጉ። Thank you.